Matter of survival ዛሬ በጋራ ያለንን የኢትዮጵያ ብሔርተኞች የመስመር ልዩነት፣ የፖለቲካ ልዩነት፣ ሌሎችንም ወደ ጎን አድርገን በጋራ ቆመን ሀገራችንን የምንከላከልበት ጊዜ፣ የሀገራችን የኢትዮጵያዊ ብሔርተኝነትን ለአንዴና ለመጨረሻ ጊዜ በእግሩ የምናቆምበት ጊዜ ወሳኝ ምዕራፍ ላይ ነው የደረስነው። በአጋጣሚው የመንጋ ፖለቲከኞችና የአባ ገዳ ወራሪዎች በተለይ በአዲስ አበባ ከተማ ላይ ሊያደርሱት ያሰቡትን ጥቃት በቅድሚያ ስለነገሩን በዚህ አጋጣሚ እናመሰግናቸዋለን። ወንድሞቼና እህቶች፣ imagine ሳይነግሩን ይህን ፕላናቸውን በድብቅ ስራውን ሰርተው መጨረሻ ላይ ቢያደርጉ፣ ነገር ግን ጥሩ ነው። ምክንያቱም ፈሪ አይተኩስም፣ ከመተኮሱ በፊት ይፎክራል፣ ሲፎክር ይመታል። ያንን ያደረጉት እና በእውነቱ በጣም የሚያሳዝን ነው። ለነ በቀለ ገሪባ ያለ መልእክት ምንድን ነው? እንደው ሰገጤ በመሆናቸው ነው እንጂ አዲስ አበባና ሰማይ የኔ ነው አይባልም። ምክንያቱም አዲስ አበባ the melting pot። አዲስ አበባ አያቶቻችን በእግራቸው ኳትነው መጥተው በባዶ እጃቸው ምንም ገንዘብም ሀብትም ሳይኖራቸው ከተለያየ የሀገሪቱ ክፍሎች መጥተው ያቋቋሟት ከተማ ነች። By the way ፊንፊኔ እኮ አማርኛ ነው። ፊን ፊን ከሚለው አማርኛ ነው። ፊንፊኔ የሚባለው ያቺ ፍልውሃ ያለችበት ቦታ ውሃ ፊን ፊን ስለሚል እንጂ የከተማ ቦታ አይደለም። ከዛ በተረፈ ጀዋሪስቶች እና እንዲሁም ደግሞ የመንጋ ፖለቲከኞች የረሱት ነገር ምንድን ነው? አዲስ አበባ ውስጥ፣ አዲስ አበባ ላይ ኢትዮጵያኖች በጋራ invest ያደረጉባት ከተማ ነው። እና አቶ በቀለ ገሪባ የእርሻ መሬት፣ ቆይ ቸርቸር ጎዳናን ለማረስ ነው እንደ የፈለግከው? አልገባኝም። አያቶቻችን ይቀመጡበት የነበረው የእርሻ መሬት ነው ትላለህ። ቆይ አሁን በሬና ሞፈር ተሰጥቶ ቸርቸር ጎዳናን ማረስ ነው ያሰብከው? አልገባንም። እና በጣም የሚገርመው ነገር የጎሳ ፖለቲከኞች ዲሞክራሲንና ራስን ማስተዳደር የሚጠቀሙበት ለእነሱ እስከጠቀማቸው ድረስ ብቻ ነው። እና አቶ በቀለ ገሪባና ጀዋር ዘሜጫ ራስን በራስ ማስተዳደር፣ ሌላ ሰው መጥቶ ያስተዳድረን የሚሉና እንደገና የአዲስ አበባ ሕዝብ ለነሱ እንደ 18ኛው ክፍለ ዘመን ለፊውዳሎቹ ገበሬው እህል እንደሚያቀብለው ታክስ እንዲከፍልላቸው ይፈልጋሉ። ባልሰሩት ከተማ፣ ባላቋቋሙት ከተማ ከወለጋና ከአርሲ ተነስተው የአዲስ አበባ ተቆጣጣሪዎች መሆን ነው የሚፈልጉት። ምን ያህል የአዲስ አበባን ሕዝብ ያወቁት አይመስለኝም። ብዙዎቹ አውሮፕላን ለመሳፈር አዲስ አበባ የመጡ እንጂ የአዲስ አበባን ህብረተሰብ ጠንቅቀው የሚያውቁት አይመስለኝም ከጀዋር ጀምሮ። እንደውም ስንታገል ነው የኖርነው ይለናል ጀዋር ዘሜጫ። ጀዋር ዘሜጫ ትግል ማለት የ TPLF ካድሬ ሆኖ ሲንጋፖር ነው ምናምን scholarship አግኝቶ ከዛ በ affirmative action የእንትን ስታንፎርድ መግባት ትግል አይመስለኝም። ትግል ማለት ሰፊው ህዝብ የሚቀበለውን መከራ ተቀብሎ እንደ እስክንድር ነጋ፣ እንደ አንዱዓለም አራጌ፣ እንደ ሌሎችም የኢትዮጵያ ብሔርተኛ እና ሀገሪቷን እንደ ራሳቸው እንደ ነፍሳቸው የሚያዩ ሰዎች ናቸው። አልወጡም። ተመስገን ደሳለኝ ነው ታጋይ ማለት። ምክንያቱም ከሀገር እንዲወጣ ግፊት እንኳን ቢደረግበት 138 ክስ ሲኖርበት ነው። አንተ ታገልን የምትሉት አንዴ ጅራፍ TPLF ጅራፍ ሳይጨው ፈርጥጦ የወጡትን እነ ኦቦ ሌንጮና እነ ኦቦ ዳውድ ኢብሳን ነው ታገሉ የምትለኝ? 10,000 ወገኖ ገበሬዎቻቸውን ለ TPLF ከነጠመንጃ አስረክበው አለቆቻችሁ በባሌ፣ ካድሬዎቻችሁ በበሌ፣ የቀረው ደግሞ ገበሬ ወደ ከርቸሬ የወረደበትን ነው ትግል የምትለኝ? ይህንን ነው ወይ ትግል የምትሉት? አልገባኝም። እና በትግል ደረጃ ይሄ ነው። ከዛ በተረፈ በእውነቱ በጣም የፖለቲካ ጅሎች መሆናቸውን የምታውቁት ምንድን ነው? በመጀመሪያ ደረጃ አንድ ሀገር ውስጥ ያለ ህብረተሰብ አንድ ነገር እንኳን ሲፈልግ የዛ የአካባቢው ህብረተሰብ የሚመርጠው ነገር ነው የሚሆነው። ጀዋር ዘሜጫና ጓደኞቹ እንዲሁም በቀለ ገሪባ ይዘውልን የመጡት የራሳቸውን ነው፣ condition አስቀምጠው ነው። በዲሞክራሲ ውስጥ ለመኖር፣ ኢትዮጵያዊ ለመሆን መጀመሪያ አዲስ አበባ በደረሰኝ ለእኛ አስረክቡን። ይሄ an intelligence to the residents of አዲስ አበባ፣ ለአዲስ አበባ ዜጎች intelligence ስድብ ነው በእውነቱ። በመጀመሪያ ደረጃ ጀዋር ዘሜጫና በቀለ ገርባ ይህንን የባለቤትነት የመብት title ከየት እንዳገኙት ቢነግሩን ጥሩ ነው። ማን እንደሰጣቸው፣ ከየት እንደተረከቡት።
ለኮሎኒያሊስቶች ያልሰጠውን መሬት ጀዋር ዘሜጫና በቀለ ገርባ የሚባሉ ሁለት የመንደር ጫት ቃሚዎች ስለ ጮሁ የምንሰጠው ነገር የለም። እስከ ደም ጠብታችን እንዋጋቸዋለን። ይህንን አስረግጠን ነግራቸዋለን። የአዲስ አበባ ሕዝብ በቢላዋ በቆንጮራም ይከላከላል መሬቱን እና ከዚህ አንጻር ይህንን ነው የምናየው። ከዛ በተረፈ ያወጡት ታክቲክና ስትራቴጂ ከምን የተነሳ ነው ይሄ ነገር እዚህ ደረጃ ላይ ሊደርስ የቻለው? እንግዲህ እንዳያችሁት የኢትዮጵያ ብሔርተኝነት 27 ዓመት በ TPLF አጋዥነት፣ በኦፒዲኦ እና እንዲሁም በሌሎች ኦሮሞ በ OLF አሽከርነትና አስተናጋጅነት ሲቀጠቀጥ የኖረ መሆኑን ታውቃላችሁ። ነገር ግን ይህ ኢትዮጵያዊነት ከደም ውስጥ የሚወጣ አይደለም። ያንን በአንድ ቀን በታማኝ ንግግር ኢትዮጵያዊነት እንዳ ሲንሰራፋና እንዲያ በሀገሪቱ ውስጥ እንደ ነበልባል መቀጣጠሉን ሲያዩ እነዚህ እኮ 2 ወር 2 ዓመት ከሰጠናቸው ከ game ኡ ያስወጡናል የሚል ነው። ከዚህ አንጻር ጀዋር ዘሜጫ ከአቀዳቸው ስትራቴጂዎች አንዱ ቄሮችን በዛሬ 4 ቀን ባስተላለፈው በኦሮምኛ ባስተላለፈው መልእክት ማንኛውም ቄሮ even ሚኔሶታም ያለ አዲስ አበባ መጥቶ መታወቂያ እንዲያወጣ ነው። I think በቅርቡ እንደሰማነው ጀዋር በሜጫ የራሱን ማተሚያ ቤት ከፍቶ የአዲስ አበባንም መታወቂያ እያተመ ነው የሚባል እንግዲህ አንዳንድ ማስረጃዎች አሉ። ይሄ ለምን እንደሆነ በጣም ግራ የሚያጋባ ነው። ከምርጫ በፊት ምርጫውን ለማሸነፍ የሚደረግ ጥረት ይመስላል። Incompetent የሆኑ ናቸው። የምዬ ንከክ ወደ አብዬ ልከክ ልክ የአንድነት ኃይሉ ይህንን የፈራ በመምሰል ነው። በአጋጣሚ ጥሩ ነው ያደረጉት ነገር advantage አለው። ምክንያቱም ኢትዮጵያኖች በኢትዮጵያ ብሔርተኝነት ስር እንዲሰባሰቡ አድርጓል። ግንቦት 7 ከዚህ በፊት ያልነበረውን ድጋፍ ከምን ጊዜውም በላይ እንዲያገኝ አድርጓል። Even ግንቦት ሰባትን በኃይለኛው critical የሚያደርጉ ሰዎች እና የምናደርግ ሰዎች ሁሉ ከግንቦት ሰባት ጀርባ እንድንቆም ያደረገን የጀዋር ዘሜጫና የበቀለ ገርባ primitive የሆነ አስተሳሰብ ነው። ይህንን አስተሳሰብ ከየት እንደመጣ ለመረዳት ይሄ ብቻ አይደለም፣ በኢትዮጵያነት ብቻ አይደለም። የነ በቀለ ገርባ ገሪባና ጀዋር ዘሜጫና የሕዝቅኤል ዘገጀራ ይህንን ሁልጊዜ ደጋግሜ በእያንዳንዱ ላይ አጫውተዋለሁ። በጣም ጥሩ element ስለሆነ ነው። እውነቴን ልንገራችሁ። ማለትም ይሄ ከየት ነው መሰረቱ? እነማን ናቸው? ከዛ ከጀርመኑ ከጆን ክሮን ጀምሮ እሱ ነው ኦሮሞ የሚለውን ስም by the way ያወጣው አረምያ ከሚለው ጆን ክሮን ነው። ከዛ ጊዜ ጀምሮ ከዛ በኋላ የጆን ክሮንን ትምህርት የተከተሉት ሰዎች ደግሞ የጆን ክሮን ደቀ መዝሙር ከሆኑት አንዱ ዶክተር ገመቹ ጨጨብሳ ነው። ዶክተር ገመቹ ጨጨብሳ በአንድ ወቅት ጀዋርንና ሌሎችንም ሰብስቦ ባደረገው ንግግር እንዲህ ይላል። በዚህ ስብሰባ ላይ፣ ስብሰባ አይደለም actually፣ ኦሚኒ ማለትም Old Mentally Challenged Network፣ የዚህ Old Mentally Challenged Network ባዘጋጀው ፕሮግራም ላይ ቀረበ ነው። እንግዲህ ይሄ በደንብ የኢትዮጵያ ምክንያቱም ይሄ statement ይሄ እነሱ ያሉ ፕሮግራም የራሳቸውን ፕሮግራም ለማሳካት even በኦርቶዶክሱ የኦሮሞ ቋንቋ ተናጋሪ የኦሮሞ ተወላጅ ላይ ራሱ የተደረገ ዘመቻ ነው። በዚህ አጋጣሚ የኦሮምኛ ተናጋሪ የሆናቸው ወንድሞቻችንና እህቶቻችን ይህንን የዶክተር ገመቹ ጨጨብሳን ንግግር በደንብ እንድታዳምጡ ትፈልጋለሁ። ምን ያህል background ኣቸው ምን እንደሆነ፣ ምን እንደሚያስቡ፣ መነሻቸው ማን እንደሆነ ነው። ይሄ ንግግር የተደረገው ኦሚኒ ላይ በተደረገው interview አቶ ጀዋር፣ ሕዝቅኤል ገቢሳና ሌሎችም የዚህ የዶክተር ገመቹ ወይም ደግሞ የክሮን ዲቃላዎች ባደረጉት ስብሰባ ላይ ነው። በእውነቱ ማለትም ባደረጉት የ interview የጋዜጠኝነት interview ነው እና ከዚህ አንጻር እስቲ ምን እንደሚል እንስማው ዶክተር ገመቹ። እኔ እንግዲህ ከዚህ በኋላ ነው እኔ በአንድ እንስሳና በአንድ በጎሳ በተደራጀ ዶክተር መካከል ያለ ልዩነት በጎሳ የተደራጀው ዶክተር በሁለት እግሩ መቆሙ ነው እንጂ ምንም ልዩነት የለውም። ይህንን statement በማስረጃ አቀርባለሁ።
A religious dimension. The Orthodox Church is bent over dehumanizing. Like they will tell you, there is this Fikare Mariam, which says that whoever slept with a gala is like a person who have slept with an animal.
They have the audacity to write this and preach it in public. They say, Oh, absolutely.
Still today?
It's a church document, it's a religious, like, Oh, they have the audacity to only.
Today?
It's a spiritual book. Mariam, all these are slept with a gala is like a person who have slept with animal. They have the audacity to write this and preach it in public.
እንግዲህ የሁላችሁ በስብሰባው ላይ ከነበሩ ሰዎች አንዱ ጀዋር ነው። እዚህ ላይ እንደምታዩት ጀዋር፣ ሕዝቅኤል ገቢሳ እና ሌሎችም በስብሰባው ላይ እንደነበሩ ነው። በዚህ ማለትም በ interview ላይ ይኸው ፎቶግራፋቸው አብሮ ያለ ነው። እንግዲህ indoctrinate ሲያደርጋቸው ነው። እስቲ ዶክተር ገመቹ ዘጨጨብሳ የ21ኛው ክፍለ ዘመን እንስሳ እናዳምጠው እስቲ።
They have a religious dimension. The Orthodox Church is bent over dehumanizing. Like they will tell you, there is this Fikare Mariam, which says that whoever slept with a gala is like a person who have slept with an animal. They have the audacity to write this and preach it in public. They say, Oh, absolutely.
Still today?
It's a church document, it's a spiritual book.
እንዴት አድርጎ ነው አንድ ኦሮሞ ነኝ የሚል ኦርቶዶክስ ይሄን የሚቀበለው?
Fikare is a book that, Like Fikare Jesus, Fikare Mikael, Fikare Mariam, all these are church books that they use against us.
ንገሩ።
And they tell you that the Gala will be burnt in the last circle, in hell, Ethiopia. And how can you be an Ethiopian when the system itself excludes you and doesn't allow you? If
እስቲ ማይሙት አሁን የኦርቶዶክስ church system ኡን run እያደረገችው ነው። You see? ይሄ ምንድን ነው? ጽንሰ ሀሳባቸው በመጀመሪያ ኢትዮጵያዊነት በውስጣቸው የለም። አሁንም ጀዋር ዘሜጫና ሌሎቹም ኢትዮጵያ ኢትዮጵያ የሚሉት cover up ነው። በዛ ነው። ምክንያቱም ሌላውን even የኦሮሞውን ህብረተሰብ እንኳን attract ማድረግ አልቻሉም። በተለይ የኢትዮጵያ ብሔርተኛ የሆነውን የኦሮሞ ቋንቋ ተናጋሪውን ህብረተሰብ እንኳን ማድረግ አልቻሉም። ለዚህም ደግሞ በደንብ አድርጎ ሲያጠቃልለው እንዲህ ይላል ዶክተር ገመቺሳ ጨጨብሳ፣ የ21ኛው ክፍለ ዘመን እንስሳ።
My grandfather was not able to be an Ethiopian. Why should I wait for another 100 years to be an Ethiopian? It simply means that there is something wrong with
አያችሁ እንግዲህ ይሄ ነው። ይሄንን ይዘው ነው የመጡት። ይሄ ነው መነሻው። አያችሁ አሁን ጦርነቱ ኦርቶዶክስ church ላይም ነው፣ ኢትዮጵያዊነትም ላይ ነው። ይሄ ኢሳትና ግንቦት ሰባት የሚባለው pretext ነው። በመጀመሪያ ደረጃ መቼም አህያና አመድ አህያ አልጋ ሲሏት አመድ ነው እንጂ ራሱ ጀዋርን ጭምር እንዲሁም ደግሞ እነዚህ ኦሮሞ elite ኦችን stage ሰጥቶ ወያኔ አይደለም ያናገራቸው፣ ኢሳት ነው። አይናቸውን ከፍቶ ከህዝቡ ጋር እንዲሰሙ at least ለሁሉም ክፍት ይሁን በሚል ኢሳት ነው ያሳያቸው። ነገር ግን ምንድን ነው የኢሳትን አልቻሉትም። I think አማርኛውም እየከበዳቸው ይሁን አየሩ አይታወቅም፣ አልቻሉትም። ምክንያቱም ኢሳት ላይ የሚቀርበው more intellectual የሆነ analysis ነው። ኦሚኒ ላይ የሚቀርቡት የዘበታና የአርሲና የወለጋ አህያ ነጂዎች ናቸው። ቀርበው የ political analyst የሆኑት ጋዜጣ ዙሮ የማያውቁ ሰዎች ናቸው ጋዜጠኛ የሆኑት። እና እነ በቀለ ገርባና የኢሳትን ጋዜጠኞች ለመተረብ እነማን ናቸው? ለመሆኑ ትምህርት ቤት የሄዱ ሰዎች ናቸው? ይሄ old mentally challenged network፣ ይሄ old mentally challenged donkeys network የሚያቀርባቸው ሰዎች በመጀመሪያ ደረጃ ምንም credential የላቸውም። ምንም የሄዱበት ቦታ የለም። አያችሁ። ከዛ በተረፈ ዛሬ ደግሞ በሰጠው interview እኔ የቄሮ አባት ነኝ አለ። እኛ ጀዋራ ቄሮ የሚባል ዲቃላ መውለድን አናውቅም ነበር። አዎ። ከዛ ትንሽ ቆየና ደግሞ ወንድማቸው ነን ይለናል። ከዛ ደግሞ መረዳቸው ነበር። አያችሁ የጀዋር ምን መሰላችሁ? ጫት የሚቅም ሰው delusional by nature። ጫት የሚቅም ሰው delusional። መጀመሪያ ጫት የሚቅም ሰው ለጫት መቃሚያው ፍራንክ ይፈልጋል፣ ይሯሯጣል። ልክ ጫቷን አንድ ሁለት ጉንጭ ሲሞላ ያኔ በውስጡ ሚሊዮነር የሆነ ይመስለዋል። ከዛ ፕላን ያወጣል። ያ plan ም delusional ነው።
እና የጀዋር statement በአብዛኛው በጫት ላይ የተመረኮዘ ነው። በ21ኛው ክፍለ ዘመን ሰው ሊያደራጅ አገር ቤት የገባ ሰው ወይም ደግሞ ሊያነቃ የገባ ሰው ቁጭ ብሎ ጫት አይቅምም። ይሄ በአዲስ አበባ ሆነ በሌሎች ከተሞች በወጣቱ ህብረተሰብ የጠላ ነው። እና ጀዋር ጫት መቃምን promote ሊያደርግ ከመሄድ ውጭ ያደረገው። ከዛ በተረፈ ይሄ ሰውዬ ሚናው መታወቅ አለበት። አያችሁ፣ ጀዋር ዘሜጫ ብልጥ ነው፣ አክቲቪስት ነኝ ይላል። ነገር ግን እንደ ፖለቲካ ፓርቲ ነው operate የሚያደርገው። እንደ ፖለቲካ ፓርቲ ነው። አንዳንዴ እንደ ሼክም ይሰራዋል። እንግዲህ ያው እንደምታውቁት በሜጫ ብሎናል አይደል? ያንን ነው። አሁን ይሄ ቡራዩ እኮ ጀዋር እኔ ከመጣሁበት አካባቢ በሜጫ ነው የሚቆረጠው ያለውን እኮ ቡራዩ ነው ያየ ነው። ይሄ practical ነው። ይሄ ላለፉት 5 ዓመታት ይሄ old mentally challenged Negroes Network ከተቋቋመ ወዲህ የሚረጫው ነው። እነ ሕዝቅኤል ፍስሐ የምኒልክ ሰፋሪዎችን የሚለው ነው። አዲስ አበባ የመጡት ቄሮ የሚባሉ ቆርቆሮዎች፣ ይቅርታ አድርጉልኝ፣ ቆርቆሮ የምላቸው ለምን መሰላችሁ? Organization የላቸው፣ መሪ የላቸው፣ structure የላቸው፣ ዲስፕሊን የላቸው፣ ፍሪጅ የሚሰብሩ ሰዎች ናቸው። እንግዲህ እንዳያችኋቸው ይሄ በከሚሴ አይተናል። ሰው ቤት ገብተው የረባ ነገር አይደለም፣ ስጋና ምናምን ይሰርቁ የነበሩ ሰዎች ናቸው። ገባችሁ? ፍሪጅ ውስጥ ገብተው እንደዚህ አይነት ሰዎች ናቸው። እና እኔ ለእነሱ ክብር የለኝም፣ ይቅርታ አድርጉ። ከዛ በተረፈ 15 ቀን የተንጫጫችሁትን 27 ዓመት እንደታገላችሁ እኛንን ያመጣ ምን ነው የምታወራው? 15 ቀን ነው የተንጫጫኸው። 27 ዓመት ለኢትዮጵያዊነት የከፈሉ ወንድሞቻችን አሉ። እና ደግሞ ታገልኩላል። ፈርጥጠህ የወጣ በ TPLF scholarship ነው ውጭ ሄድከው፣ በሌላ አይደለም። የት ቦታ ነው የታገልከው? ከልጅነት ጀምሮ ስታገል ነበር። ምን መስጊድ እንዴ? ካቶሊኮች እኮ ናቸው ያሳደጉ። አንተ መጀመሪያ ለሆድ ትለምን ነበር። ከዛ ደግሞ አዳማ መጥተህ፣ ናዝሬት መጥተህ መስጊድ ነው የኖርከው። የቱ ጋር ነው አንተ ትታገል የነበረው? በመጀመሪያ structure ባለው family ውስጥ አላደግክም። በ10 ዓመት you are runaway kid፣ ቤተሰብ የለም እኮ ጀዋር፣ ይቅርታ አድርግልኝ፣ አባትን የምታውቀው አይመስለኝም። ያው መሐመድ common name ስለሆነ ነው የተለጠፈልህ እንጂ I don't think so your dad። ለዚህ ነው አያችሁ፣ አባቱን የማያውቅ ሰው የሀገር ፍቅር ሊኖረው አይችልም። አባታችሁ ነው የሀገር ፍቅር የሚያስተምራችሁ። ሊኖረው አይችልም። የሀገር ፍቅር ሊኖረው አይችልም። ጥላቻ ይኖረዋል። አያችሁ፣ ይሄ የታወቀ ነው። ለሀገሪቱም ይጠላል። ልክ አባት እንዳታሳጣው ነው። አባቴ ሞተ ምናምን ደግሞ የሚመጡት ነገር አለ። አባቴ ሲታገል ሲዋጋ ምናምን ሞተ። አባት አልነበራችሁም። ምን ነው የምታወሩት? ለዚህ ነው የሀገር ፍቅር የሌላችሁ። አባት ቢኖራችሁ ስለ ሀገራችሁ አባቶቻችሁ እንዴት እንዳደረጉ እንዴት ገድሉን ነው የሚናገረው፣ ውርደቱን አይናገርም አንድ አባት ለልጁ። በቀለ ገሪባ እንኳን ተው፣ TPLF ብልቱን ቀጥቅጦ ካኮላሸው በኋላ ማሰብ አቁሟል። እውነቴን ልንገራችሁ፣ ማሰብ ነው ያቆሙ። አዎ፣ እነዚህ ክፉ ሰዎች ብልቱን ነው የቀጠቀጡት። አሁን ከዛ የተነሳ complex አለበት፣ inferiority complex፣ ወንድነትም የሚሰማው አይመስለኝም። Lately ይህንን ያየን። አዎ፣ ሌላ ነገር አይደለም። እኛ አይደለንም ብልትን የቀጠቀጥነ በቀለ ገሪባ፣ TPLF ኦች ናቸው። ተፈለክ ሄደ መቀሌ የመሸጉበት ቦታ አነጋግራቸው። ኢትዮጵያ አይደለችም ያንተን ብልት የቀጠቀጠችው። ቂጥህን የገረፈ ኢትዮጵያ አይደለም፣ እነሱ ናቸው። ገባ? እኛ አይደለንም። ስለዚህ ወደዛ አህያውን ፈርቶ ዳውላው በጣም እኮ በቄ በቅሻ የቄራ ውሻ ብቻ፣ የቄራ ውሻ እንኳን ይሻላል፣ በልቶ ያመሰግናል። ለአንተ ስንት ሰው ነው ለአንተ ብሎ የጮኸው፣ ለአንተ ብሎ የጮኸው? ይፈታ በቀለ ገርባ፣ የበላህበትን ወጭት ሰባሪ ነህ። በጣም ይሄ ከእናንተ የሚጠበቅ ነው። ያሳደገቻችሁን ያኖረቻችሁን ኢትዮጵያን ለማፍረስ የተነሳችሁ ሰዎች ናችሁ እና ይሄ አይደንቀኝም። የኢትዮጵያ ሕዝብ ለአንተ አልጮኸልህም፣ ይፈታ ብሎ ሰላማዊ ሰልፍ አልወጣልህም። ይህንን እንኳን ማሰብ የማትችል ዘመናዊ አህያ ልልህ ነበረ፣ ዘመናዊ እንኳን አይደለም። ስለዚህ ይህንን ነው እና ይሄ ስትራቴጂ ጥሩነቱ ምን መሰላችሁ? ሰገጤዎች ስለሆኑ በቅድሚያ ነገሩ ምን እንደሚያደርጉ፣ ምን እንዳሰቡ። ለዚህ እኛ የኢትዮጵያ ምንድን ነው ያደረጉን? Favor አድርገውልናል። በጋራ እንድንመጣ አድርገውናል። በጎሳ በሃይማኖት በምን ሳንለያይ በጋራ እንድንቆም አድርገውናል። እውነቴን ልንገራችሁ፣ ዛሬ የአሰላ ነዋሪዎች አኩርተውኛል። የመስቀልን በዓል ምን ያበራር ጀዋር የሚፎክርበት ተርፌ ነው ማን ይደርሳል የሚልበት ቦታ ነበረ። ዛሬ መስቀል ተከብሯል። ነገ ደግሞ የኢትዮጵያ ብሔርተኞች አሰላ ከተማ ላይ ይደንሳሉ። ይሄ የማይቀር ነው።
ለወሳኙ ፍልሚያ መዘጋጀት ነው ያለብን። የመጨረሻው ፍልሚያ ከዚህ በፊት እንደነገርኳችሁ በኢትዮጵያዊ ብሔርተኝነትና በጎሳ አህዮች መካከል ይሆናል። ይሄ የታወቀ ነው። ምንም ጥርጥር የለውም። ይሄ ነው። ይሄ በፊት የምናገረው ነው። ከ after TPLF ሌላ battle አለ። ይሄ ነው battle ኡ። ኢትዮጵያኖች በዚህ ጉዳይ ላይ በጋራ መቆም አለብን። የጋራ የሆነ ግንባር መፍጠር አለብን። ድርጅቶቻችንን እነግራቸዋለን። የየራሳቸውን ስራ መስራት አለብን። ብዙዎቻችሁ ግንቦት ሰባት ለምን መልስ አይሰጥም? ለአህያ እንዴት መልስ ይሰጣል? አሁን አንድ አህያ መጥቶ ቢያፏካ መልስ ትሰጣላችሁ? Political ስራ ነው መስራት ያለበት። መልሱን እኛ እንሰጣለን። አያችሁ፣ እኛ የኢትዮጵያ ልጆች መልሱን እንሰጣለን። አንድ ድርጅት አይደለም የሚሰጠው፣ እኛ እንሰጣለን። እከሌ ይስጥ አይደለም። ኢሳትም ንቆ ነው የተወው። ምክንያቱም ይሄ old mentally challenged ኒግሮችን እነሱን ምንድን ነው ማናገር የሚያስፈልገው? ስራውን ነው መስራት ያለብን። እና more ኢሳት እንዲወደድ፣ more ግንቦት ሰባት እንዲወደድ ነው ያደረጋችሁት። You did us a favor። የኢትዮጵያዊ ብሔርተኛ ማዕድ ድጋፍ እንዲኖረው ነው ያደረጉት። ገባችሁ? Drawback advantage ም አለው። ይህንን ነው ማየት ያለብን። ዛሬ ከምን ጊዜውም በላይ ኢትዮጵያኖች solid ground ላይ በጋራ ቆመናል። በጋራ ቆመናል። የደቡብ ሰዎች ኢትዮጵያዊነትን የእኛ ነው እያለ ጀዋር ዘሜጫና ሊጠቀልላቸው ሲል አንጠቀለልም እኛ ኢትዮጵያ ነች ብለዋል። ዛሬ ደግሞ እንዳያችሁት በመስቀል በዓል ላይ የኢትዮጵያ ባንዲራ ካርታዋ አሰላ ላይ ተደርጓል። ገና ይቀጥላል። ኢትዮጵያዊ ብሔርተኝነት እንደ ነበልባል ነው የሚሄደው። በእያንዳንዱ ኢትዮጵያ ውስጥ ደም አለና አያችሁ፣ ይሄ ነው ልዩነቱ። እነሱ ክሮን አሸክሟቸው የመጣው ያ ጀርመን ስም ሰጥቷቸው አሸክሟቸው የመጣውን ቱባ ነው፣ የጀርመን ቱባ ያዙ። ወይም ደግሞ ዶክተር ገመቺሳ ጨጨብሳ የሚባል እዚህ በዳይፐር የሚኖር ሽማግሌ አለ። እኔ ንቀት አይደለም፣ ነገር ግን ከእንስሳ የሚሻል ሰው አይደለም። አንድ ሰው ፖለቲካ ለፖለቲካ game ብሎ በጣም የተከበረ ሃይማኖት፣ በጣም በሀገራችን ባህል ላይ ከመንግስታችንም ጋር፣ እውነቴን ልንገራችሁ፣ ለኢትዮጵያ መቆም የኦርቶዶክስ church፣ ለኢትዮጵያዊነት የኦርቶዶክስ church ያደረገችው አስተዋጽኦ የሚናቅ አይደለም። ልንገራችሁ፣ በተለይ በአቡነ ተክለ ሃይማኖት የተሰራው ገድል አክሱሞች ከትግራይ ተባረው ሸዋ በተቀመጡበት ጊዜ ከአገዎች ጋር ተጣልተው አገዎች ስልጣኑን በነጠቋቸው ጊዜ የኢትዮጵያ ኦርቶዶክስ church ትልቅ ሚና ተጫውታለች። በአክሱሞችና በአገዎች መካከል የነበረውን rift በመፍጠርና አክሱሞችና አገዎች ተከባብረው እንዲኖሩ ያደረገች ነች። ስለዚህ ለኢትዮጵያ በጥንካሬ መቆም የኦርቶዶክስ church ያደረገችው contribution ይሄ ነው የሚባል አይደለም። ስለዚህ ዘመቻቸው እንዳልኳችሁ በሃይማኖትም ጭምር ላይ ነው። አሁን ምንድን ነው ያደረጉት? ሌላ ደግሞ የእስልምና ሃይማኖትን ሊጠቀሙበት ይፈልጋሉ። በተለይ ጀዋር ዘሜጫ ከዛሬ 3 ዓመት ሄዶ ከ Egypt ኡ ዋሃቢስት ጋር ተገናኝቶ ከመጣ ወዲህ፣ አዎ፣ ከሱ ጋር ተገናኝቶ ከመጣ ወዲህ፣ እንዲሁም አሁን ደግሞ በቅርብ አሰላ ላይ ባደረገው ውይይት፣ ዋሃቢስቶች ጋር ተሰብስበው ባደረገው ውይይት፣ ይህንን በቀላሉ የምናየው አይደለም። አሁን እየተፈረመ ያለ petition አለ። ሁላችሁም ፈርሙ። Minimum Homeland Security የዚህን ሰውዬ ሁኔታ እንዲያጣራ እንፈልጋለን። አዎ፣ ያለውን tie ከአረባዎች ጋር ሰባት ነው ስምንት ጊዜ አረብ ሀገር ሄዷል። ከማን ጋር እንደተገናኘ ያለውን tie ና እንዲያጣራ፣ እንዲሁም ከ ISIS ም ጋር ግንኙነት ሊኖረው ይችላል። Who knows? ያንን እንዲያጣራ ይሄ petition ለ Homeland Security የሚገባ ስለሆነ ያንን petition እንድትፈርሙ ወንድሞቼ እናቶቼ፣ እኛ መፎከር አይደለም እንደነሱ ስራችንን ነው መስራት ያለብን። ከዛ በተረፈ የአዲስ አበባ ከተማ ዜጎችም ሆነ ሌሎችም ዜጎቻችን በተለያየ ከተማ ከአዲስ አበባ ጀምሮ እስከ ሞያሌ፣ ከአዲስ አበባ ጀምሮ እስከ አሶሳ ያሉት ዜጎቻችን ራሳቸውን እንዲከላከሉ ማዘጋጀት አለብን። ለእናንተ ያለኝ ጥያቄ ቤተሰባችሁ በእነዚህ ከተማ ውስጥ ያለው ቤተሰባችሁ ራሱን መከላከል ይችላሉ ወይ? ስለዚህ ለመስቀል በግና በሬ ሳይሆን ለቤተሰቦቻችሁ ራሳቸውን የሚከላከሉበት ነፍስ ወከፍ መሳሪያ ሊኖራቸው ይገባል ነው የምለው። Self defense ነው። ሌላ ሰው ለማጥቃት አይደለም፣ ከሌላ ሰው ጋር ለመማታት አይደለም፣ ራስን ለመጠበቅ ነው። ምክንያቱም የቡራዩና እንዲሁም የአሶሳ የአርባ ጉጉና የበደኖ እነዚህ ሰዎች ሌሎች ሰዎች አይደሉም። የአርባ ጉጉና የበደኖ ቬትራኖች ናቸው። ወንድሞች እናቶቼ፣ አዲስ ሰዎች እንዳይመስሏችሁ። ከፊት ያስቀደሟቸው እነዚህ አዳዲስ ዲቃላዎቻቸውን እነ ጀዋርን ነው እንጂ the same people ናቸው። ገደል ውስጥ ይጥሉ የነበሩ ናቸው እነ አቦ ሌንጮ፣ እነ ዳውድ ኢብሳ አማራ እያሉ፣ እነ ጃራ አባገዳ ክርስቲያን እያለ ከአውቶቡስ እያወረደ በደኖ ላይ ያርድ የነበረ ነው።
እነዚህ reminiscence ናቸው። የ Islamic ኦሮሚያ reminiscence ናቸው። ይሄንን into consideration even ሚኔሶታም የሚያደርጉትን movement በተለይ ደግሞ በ community ስም ከ state ኡ የሚወሰድ ገንዘብ አለ። ያ በእርግጥ ለ community ነው የሚውለው ወይንስ ለዚህ ለሽብር ስራ ይውላል? ለ political purpose ይውላሉ? ይሄ ሁሉ በ state ኡ investigate እንዲደረግ ይህንን ሁሉ ለ state ኡ ማነጋገር አለብን ወንድሞቼና እህቶቼ። ምክንያቱም አሜሪካን ሀገር ተቀምጠው የሌላ አገር political operative ወይም ደግሞ ሌላ አገር ሽብር መፍጠር አይችሉም። በተለይ ደግሞ ከአረቦች ማለትም ከ ISIS እና ከሌሎችም ኃይሎች ጋር በተመሳጠረ ሁኔታ። ስለዚህ የጀዋር ዘሜጫ በ Homeland Security at least minimum have to look into it፣ ይሄ ሰውዬ እንዲታይ ማድረግ መቻል አለብን። ወንድሞችና እህቶች፣ ይህንን ነው የእኛ ስራችንን መስራት ያለብን በዚህ በኩል ነው። ከዛ በተረፈ ለኢትዮጵያዊነት መሰረት መቆም ላይ እንደምታዩት ነው። ኢትዮጵያኖች ከተለያየ ቦታ ያንን እያሳዩበት ነው። ደግሞ ምን ይሏል? እኛኑ የኢትዮጵያ ብሔርተኞች ነው ይህንን ያደረጉት ብለው ይሏል። እንግዲህ ወንድሞቼና እህቶቼ፣ እስቲ ካገኘሁት አሰማችኋለሁ። የቡራዩ ዜጎች ያሉትን ሰምተዋል። ሰውየው ጠየቁኝ፣ ዶርዜ ነው አልኳቸው። እጁን ነው በገጀራ የመቱት። አያችሁ፣ ዛሬ ጀዋር ዘሜጫ ኢትዮጵያዊነትን frustrated ከመሆናቸው የተነሳ ከአማራው አልፎ ሌላውንም ጎሳ እየጨፈጨፉ ያሉበት ነው። ይሄ Oromization of Ethiopia የሚሰራ ነገር አይደለም። ለራሳቸው ነፃነትን ይጠይቃሉ፣ ለራሳቸው ራስን ማስተዳደር ይላሉ። ነገር ግን የአዲስ አበባ ሕዝብ ራሱን እንደነገርኳቸው የጎሳ ፖለቲከኞች ዲሞክራሲ የምትለዋን ቃል የሚጠቀሙት ለራሳቸው ሲጠቅማቸው ብቻ ነው። ይህንን በ TPLF murderer ኦች ያየነው ነው። ከዛ በተረፈ ይህን የሚያደርጉት ደግሞ በራሳቸው አይደለም። መቀሌ የመሸጉት የቀን ጅቦች አለቆቻቸው የሚያዟቸውን ስራ ነው። አሁንም ጀዋር ወደ መቀሌ ሄዷል፣ ሌላ የሚቀጥለውን ትእዛዝ ለመቀበል። What's next? የት ነው? አዳማ ነው next? መቂ ነው? አርሲ ነገሌ ነው? የት ነው the next strategy ያቸው? እና አሁን ጀዋር ዘሜጫ ወደ መቀሌ ተጉዟል። ከቀን ጅቦች order ኡን ሊቀበል ነው ሄደው። እና ወንድሞቼ እና እህቶቼ፣ ይህ በቡራዩ የደረሰው ነገር በደንብ investigate መደረግ አለበት። Investigate ከተደረገ በኋላ ሀገር ውስጥ ብቻ አይደለም፣ እነዚህ ሰዎች በ ISIS መጠየቅ አለባቸው። ተራ ዜጎች አይደሉም። ይህንን ያደረጉት የኦሮሞው የፖለቲካ elite ኦች ናቸው። ይህንን orchestrate ያደረጉት እራሳቸው ነው፣ ሊጠየቁ ይገባል። ኦሚኒ የሚባለው ሬዲዮ ጣቢያ ነው። እሱ ደግሞ እዚህ ነው ያለው። ሚኔሶታ ተቀምጦ hate speech ማድረግ አይቻልም። Under the 1948 the Geneva Convention, the crime against genocide and humanity, Article 2, paragraph 3 መሰረት እንኳን genocide ን preach ያደረጉ ሰዎች instigate ያደረጉ ሳይቀር genocide ተካሂዷል ተሄዶ እንኳን አልተካሄደም ያሉ ሰዎች ይጠየቃሉ። ቡራዩ ውስጥ genocide አልተካሄደም የሚሉ ከሆነ እነ ጀዋርም ይጠየቃሉ። በዛ ደረጃ ድረስ ነው። Only way ምንድነው deal የምናደርገው ከነሱ ጋር በህግ ነው። ከዚህ ነው መቁረጥ ያለብን። ከዚህ ጅማታቸው መቆረጥ አለበት። ከዚህ ገባችሁ? Source ኣቸው መቆረጥ አለበት። ከዛ በተረፈ በ North America የምትኖሩ ጓደኞቼ፣ ወንድሞቼና እህቶቼ እንዲሁም ጫት የምታከፋፍሉ አላችሁ። ይሄ ጫት አንዱ የነዚህ የጀዋሪስቶች ጀዋር ዘሜጫና የ group ኡ የእነሱ source of income ነው። ይህንን ቀላል ነው። ከ DEA ከ Drug Enforcement Agency ጋር እንነጋገራለን። እነዚህ ሰዎች ከዚህ በፊትም Drug Enforcement Agency action ወስዷል። This time ግን እስከ ዛሬ ቤተሰብ አላቸው፣ ይረዳሉ ምናምን እያል ነው። ያ excuse መቅረት አለበት። ስለዚህ ሌሎች ኢትዮጵያኖች በየከተማ ያላቸው ይህን ነገር ብታቁሙ ይቻላል። አለበለዚያ controlled substance ነው፣ Class C ነው። ስለዚህ እነዚህንም ደግሞ take care ማድረግ አለብን። ከሚኔሶታ ነው የሚከፋፈለው። ይሄ ከዛ ነው የሚመጣው። የሚመጣው ደግሞ በሻይ ቅጠል ስም በቻይና እና በሌሎች ሀገሮች በኩል እየተደረገ ነው። ይህንን ማስረጃ ለ Homeland Security ይመለከቷል። ምክንያቱም ይሄ ገንዘብ launder እየተደረገ ነው እዚህ ሀገር ወደ ኢትዮጵያ የሚሄደው። ገባችሁ? Money laundering ጭምር ነው። You see, that's money earned from crime ነው። በአሁኑ ሰዓት ደግሞ አሜሪካና ሌሎችም አገሮች terrorism ለመቋቋም ባወጡት ሕግ መሰረት ይሄ activity illegal ነው። ጓንታናሞ ቤይ የሚያስኬድ ነው። እውነቴን ልንገራችሁ።
እና we should inform this Drug Enforcement Agency of the United States about the ጫት trade which through China come into Minnesota and distributed all over the United States. We have to work, each of us, to inform this to the Drug Enforcement Agency. I know ብዙ ቃሚዎች ቅር እንደሚላችሁ አውቃለሁ። ጫት ነጋዴዎችም እንደምትበሳጩ አውቃለሁ። ሰሞኑን ከ10 በላይ death threat ደርሷል። ነገር ግን ሕግ ያለበት ሀገር ነው። ከ10 በላይ death threat ኦች ደርሶ 27 ዓመት ማለትም አስራ ምናምን ዓመት ወያኔን ስቃወም እንኳን ከደረሰኝ death threat በላይ በዚህ ነው። ነገር ግን ሰዎቹ የታወቁ ሰዎች ናቸው። እሱ appropriate በሆነ ነገር አስፈላጊው መንገድ dealt ይደረጋል። አንድ የ stupid ነታቸው እነዚህ የሚኔሶታ አህዮች የ stupid ነታቸው stupid ነት ምንድን ነው? አሜሪካን ሀገር አንድ ሰው ላይ እገልሃለሁ ብሎ መዛት by itself the crime። ይህንን ያላወቁት እንዳልኳችሁ ከሚነዷቸው አህዮች ብዙ የማይሻሉ ሰዎች ናቸው ፈረንጅ ሀገር የመጡት። ብዙዎቹ ሰውነታቸው ሚኔሶታ መጣ እንጂ ጭንቅላታቸው እዛው የተወለዱበት መንደር ነው ያለው። ይህንን ያየነውና ወንድሞቼ እናቶቼ፣ በዚህ በኩል የእኛ የራሳችን የኢትዮጵያ አንደኛ የመጀመሪያ ነገር በጋራ መቆም አለብን። የድርጅት ዘበኛ መሆን የለብንም። የኢትዮጵያዊነት ዘበኛ ነው መሆን ያለብን። የግለሰቦች ዘበኛ አይደለም መሆን ያለብን፣ የኢትዮጵያዊነት ነው። ድርጅቶች የየራሳቸውን ስራ ይስሩ። ብቃት ያለው ድርጅት more member more ደጋፊ ያገኛል። በዛ በኋላ ነው። ከዛ በተረፈ ሌሎችም ኢትዮጵያዊ ድርጅቶች በጋራ የሚሰሩበት፣ የየራሳቸው ድርጅት ቢኖራቸውም ነገር ግን በጋራ የሚሰሩበት coalition ሊያቋቁሙ ይገባል። ይህንን ነው። ሌሎችም ከዚህ በፊት በመፍራት በጎሳ የተደራጁ ኃይሎች አሉ። ለራሳቸው ለምሳሌ እንደ አማራው ህብረተሰብ ለራሱ በመፍራት፣ ለህብረተሰቡ በመፍራት በቅንነት ተነስቶ የምታደርጉ ወንድሞቻችን አላችሁ። ያንን ወደ ኢትዮጵያዊነት incorporate ማድረግ ያስፈልጋል። በየመንደር ከተከፋፈልን የቡራዩ አይነት ዕጣ ነው የሚደርሰን። ይህንን ነው መዋጋትና በግንባር ቀደምነት ማድረግ ያለብን። የመጀመሪያው ስራችን በጋራ መቆም ነው። ካለንበት በእያንዳንዱ ሀገር ሶስትም ብንሆን በየአካባቢያችሁ የየራሳችሁ አደረጃጀት መኖር አለበት። በአካባቢያችሁ አምስት ሰዎች ሆናችሁ ስለ ሀገራችሁ ጉዳይ ምን እናድርግ፣ ከኔ ከዜጋዬ ኢትዮጵያን እንደ ኢትዮጵያ ለማስቀጠል እነዚህን የአባገዳ ወራሪዎችና የጀዋሪስቶችን እንዴት ነው ልናቆማቸው የሚችለውን ነገር በየአካባቢያችሁ ያንን ነው ማድረግ ያለብን። በሀገራችሁንም ውስጥ ሰው በየአካባቢው እንዲደራጅ ነው። ያኔ inclusive ይሆናል። አብዛኛው ሰው ይመጣል። ነገር ግን እኔ ጎሳዬን ብቻ ላቋቁም እንኳን የኔ ጎሳ ነው። ከዛ ውስጥም ደግሞ የማይመጣልኝ ሰው አለ። ነገር ግን አያችሁ ኢትዮጵያዊነት ምን ያህል ትልቅ እንደሆነ ያየነው እንግዲህ ባለፉት 3 ወራቶች አይታችኋል። እንኳን እኛን የ TPLF ጋሻ ጃግሬዎች የነበሩትም ራሳቸው ወጥተው ኢትዮጵያ እያሉ እንዲጮህ ያደረጋቸው ነው። ይህንን ነው ያየነው። እና የተከበራችሁ ውድ ኢትዮጵያኖች ወንድሞቼ እና እህቶቼ፣ አሁን ይሄ ያደረሰው የቡራዩ ላይ ያደረሰው ነገር ደግሞ እንዳይደርስ ምን መደረግ አለበት ነው። በእኛ እንደ ዜጋ ማድረግ ያለብን እነዚህን criminal element ኦች ባገኘነው አጋጣሚ ሁሉ ለሕግ ማቅረብ ነው። አገር ውስጥም ሆነ በውጭ። በተለይ በ United States ውስጥ አንዱ የሚፈቀደው ነገር ሌሎች ሰዎች ሌላ ሀገር በፈጸሙት crime US District Court ከሰው ወይም federal court ተከሰው መቅረብ ይችላሉ። ይሄ የ US government ያወጣው ሕግ አለ። ይሄ practice ተደርጓል። ሲሪያ ውስጥ ያንን ነገር ያደርጉ የነበሩ፣ ሌሎችም ቦታዎች ይህንን genocide ይፈጽሙ የነበሩ ሰዎች በዚህ deal ተደርጓል። ስለዚህ የመጀመሪያው ነገር ማድረግ ያለብን ያ ነው። በጋራ እንቆም ወንድሞቼ። ከዛ ይህን ነው እያንዳንዳችን በየአካባቢያችን መስራት አለብን። Petition ኦችን የተለያዩ awareness መፍጠር አለብን። በራሳችን ህብረተሰብ አይደለም፣ በውጭው ዓለም ባለንበት አካባቢ እንደዚህ አይነት element ኦች እንዳሉ፣ እነዚህ element ኦች ደግሞ ከሽብር ድርጅቶች ጋር የተያያዙ መሆናቸውን ይህን አበክረን ማስረዳት አለብን። ቅድም እንዳልኳችሁ አንዱ የሚንቀሳቀሱበት ትልቁ የገንዘብ ምንጫቸው በመላው ዓለም የሚያደርጉት በኔትወርክ የተቀናጀ የጫት ሽያጭ ነው። ያንን ከበጠስነው ወገባቸውን እንሰብረዋለን ወንድሞቼ እናቶች። ያ ነው ያላቸው income። በዚህ ላይ ማንኛውም ኢትዮጵያዊ መተባበር ያለበት ነው። ለዚህ document ኦችን አያይዞ ለ DEA ማቅረብ very important ነው። በዚህ በኩል አንድ group አለ ይህንን እየሰራ እያለ፣ በዛ በኩል ያለውን take care እኛ እናደርገዋለን። ከዛ ውጪ ያለው ነገር ምንድን ነው? ሀገር ውስጥ ነው። በሀገር ውስጥ ደረጃ እንግዲህ ምንድን ነው፣ ቤተሰቦቻችሁ በጋራ እርስ በርሳቸው check እንዲደራረጉ፣ እንዲጠያየቁ፣ ገባችሁ? አዲስ የሆነ ሰው ከተማ ውስጥ ሆነ የምትኖርበት አካባቢ አዲስ ጸጉረ ልውጥ አሁን ምንድን ነው የሆኑት? ከሌላ አካባቢ መጥተው ነው፣ በሚኒባስ በሃይሉክስ ነው።
አሁን እንዳጣራነው ከሆነ በሃይሉክስ እየተጫኑ፣ በሚኒባስ እየተጫኑ ከሌላ ቦታ እየመጡ ነው የቡራዩን አይነት massacre የሚፈጽሙት። ይህንም ማስቆም የሚቻለው ምንድን ነው? አካባቢው ሰው የየራሱ የሆነ self defense force ማቋቋም አለበት። ይሄ ከቤተሰባችሁ ይጀምራል። ቅድም እንዳልኳችሁ ቤተሰባችሁ ራሱን መከላከል ይችላሉ። በተለይ የአዲስ አበባ ሰዎች። ምክንያቱም አዲስ አበባን ከተቆጣጠርን መላው ሀገሪቷን እንቆጣጠራለን የሚል terminology አላቸው። In a sense አዲስ አበባ ፖለቲካ በመላው ሀገሪቱ ነው። እንዳያችሁት ነው። የኢትዮጵያ ብሔርተኝነት ከአዲስ አበባ ተጀመረ፣ ወዲያውኑ በየቦታው እንደ እሳት ነው የነደደው። ስለዚህ ምንድን ነው ዓላማቸውና ታክቲካቸው? ከምርጫው በኩል አዲስ አበባን hijack አድርገው አዲስ አበባን ከያዝን ሌላውን ቦታ ሁሉ እንቆጣጠራለን ነው የሚሉት። ጀዋር ዘሜጫ እንደውም የጦር ጀነራልም አይነት ነገር የሚሰራ ይመስላል። እና ብዙ ሊያወሩ ይችላሉ፣ ብዙ ሊናገሩ ይችላሉ። 10% practical የማድረግ አቅም የላቸውም። አቅም የላቸውም ስላችሁ በ practically እነሱ ምንድን ነው የሚያደርጉት? የተወሰኑ ሰዎችን በተለያየ ቦታ አድርገው ልክ እንደ megaphone ብዙ ሰዎች እንዳደረጉት አድርገው ለማሳየት ነው እየተሞከረ ያለው። በፕሮፓጋንዳው ዘመቻ አሁን ነው አማርኛ እንናገርም ያሉ ሰዎች ዛሬ ወደሽ ነው ገጣቢት ንጉሥ ትመርቂ የሚሰማቸው ስላጣ ነው ኦሚኒም የአማርኛ ፕሮግራም የጀመረው። አዎ፣ የሚሰማቸው ሰው ስላጡ ነው። ስለዚህ በዛም እንኳን ምንም convince ሊያደርጉት የሚችሉት አሁን ደግሞ ይባስ እሳቱ ላይ wow ጋዝ ጨመሩበት። በደንብ በግልጽ ወጥተው ታዩ። ይሄ የሚሰብኩት በጣም ይገርመኛል። የአማራው ሕዝብ ወዳጄ ነው አለ። የበቀለ ገርባን መጨረሻ ደደብነትና አህያነት የምታዩት የአማራውና ኦሮሞ እንዳጣላሉ። አማራውን አዲስ አበባ ውስጥ ሁለተኛ ዜጋ ነህ፣ በ green card ነው የምትኖረው እያልከው ወዳጅህ እንዲሆን ትጠብቃለህ? ይሄን ያህል ነው። እኔ እኮ በጣም የሚገርመኝ ነገር፣ ቆይ እንዴ ከብት ጠባቂውን ነው እንዲህ አምጥተው ዩኒቨርሲቲ አስተማሪ የሚያደርጉት? Anyhow ከዛ ከብሎኬት ፋብሪካ አይደለ ተጠፍጥፎ የወጣው? እውነት እኮ በጣም ይገርማችኋል። እንዴት ነው አንድ ዘመን በ21ኛው ክፍለ ዘመን የተማረ ሰው እንደዚህ አይነት ጭቃ የሆነ በጣም ተራ አስተሳሰብ ሊኖረው የሚችለው? በገዛ ሀገራቸው ዜጎችን። By the way ጀዋር፣ አንተንም እኮ ወደ የመን deport ልናደርግ እንችላለን። ያንተን እንደውም ዲኤንኤን መርምረን እኮ የመን ልልክህ እንችላለን። የረሳኸው ነገር ኢትዮጵያዊ ከመሆን በፊት የአረብ ዲቃላ መሆንን ነው የረሳኸው ነገር። እንኳን ለአዲስ አበባ አይደለም ኢትዮጵያ ውስጥ ለመኖር እንኳን question ልትደረግ ትችላለህ። To that extent አያችሁ፣ ከኋላ የመጣ አይን አወጣ ነገር እኮ ሆኖ ነው። አባት ይሁን አያትህ ከየመን በሽርጥና በነጠላ ጫማ ሲመጣ የአዲስ አበባ ሕዝብ ተቀብሎ ነው ያስተናገደው። የመን ወደ ሁለት ስትሰነጠቅ ነጠላ ጫማና ሽርጥ ይዞ ነው የመጣው አያትህ ወይ አባትህ። ከዛ ውጭ ምንም አልነበረውም። ኢትዮጵያ ግን ያን አይነት አገር ነች። የአንተን አባት እንኳን በነጠላ ጫማና በሽርጥ የመጣውን አባትህን ተቀብላ ያስተናገደች አገር ነች ኢትዮጵያ። እና የተከበራችሁ ወንድሞቼ እና እህቶቼ፣ እንግዲህ ምንድን ነው በተለይ ደግሞ በሚዲያው በኩል የእናንተም ስራ በኢትዮጵያዊ ብሔርተኝነት በኩል ያላችሁ ሰዎች ትልቅ ስራ ይጠበቃል። የጋራ የሆነ ስራ መስራት መቻል አለብን። በዚህ በኩል እያንዳንዳችሁ በየቡቸ ጥጉ ጥጉ ከምዳር combined የሆነ ነገር መስራት መቻል አለበት። በቅርቡ እኔ እጠራለሁም በፌስቡክ ያላችሁ የኢትዮጵያ ብሔርተኞች የራሳችን ኮንፈረንስ እንዲኖረን እናደርጋለን። አሁን ደግሞ በእውነቱ የኢትዮጵያ ብሔርተኛ ንቅናቄ እየተጀመረ ነው። ወደፊት more formal የሆነ ነገር ሲመጣ ነግራችኋለን። ኢትዮጵያዊ ብሔርተኝነት በድርጅት ደረጃ የሚደራጅበት ጊዜ ሩቅ አይሆንም ነው የምንላቸው። አንዳንድ basic የሆኑ ነገሮች እየተሰሩ ነው። ያ ማንኛውንም ኢትዮጵያዊ የሚያቅፍ ነው። እና የተከበራችሁ ወንድሞቼ እና እህቶቼ፣ በእውነቱ በዚህ አሁንም ምናልባት የመስቀል በዓል ነው፣ እንኳን ደስ አላችሁ በድግሚያ። ነገር ግን እነዚህን የቡራዩ ወንድሞቻችን እናቶቻችንም ምንጊዜ ልንረሳቸው አይገባም። ትምህርት ነው ይሄ፣ another genocide ነው። ወንድሞቼ እና እህቶቼ፣ ሩዋንዳ ያንን genocide የፈጸሙት እንደ ጀዋር አይነት አንድ ግለሰብ ነው በሬዲዮ ቅስቀሳ አድርጎ። ይሄ በኦሚኒ በ old mentally challenged Negro ሬዲዮ ጣቢያ የሚተላለፈው ነው ለቡራዩ ጠንቅ የሆነው እና በሕግ ደረጃ ሊጠየቁ ይገባል። ሀገር ውስጥ ባይጠየቁ በውጭ በኩል ልንጠይቃቸው ማንኛውን አይነት ጥረት የማድረግ የእኛ የዜግነታችን ጉዳይ ነው። ሰው ሲሞት መጮህ ብቻ አይደለም፣ organized የሆነ ስራ መስራት አለብን።
በየጊዜው ለቅሶ እየተቀመጥን እስከ መቼ ነው ለቅሶ የምትቀመጡት? እስከ መቼ ድረስ? ስንት ሰው መሞት አለበት? Babysit ማድረግ አያስፈልግም። የእነሱንም ዳይፐር ማየት አለብን። የእኛ assert የሆነው መግለጽ እንችላለን። ህዝባችን በደንብ ይቀበላል። የኢትዮጵያ ብሔርተኝነት አዲስ አበባ የከበደ ነው፣ የታደሰ ነው፣ የማን ነው አይልም። አዲስ አበባ የሁላችንም ነው። ቅድም እንዳልኳችሁ እነ በቀለ ገርባና ጀዋር ዘሜጫ የተሳሳቱት ነገር አዲስ አበባና ሰማይ የኔ ነው አይባልም። ሰገጤ ስለሆኑ ነው እንጂ አይባልም። ምክንያቱም it's melting pot አያችሁ። እነዚህ ግለሰቦች በጣም ይገርማቸዋል። በሰለጠነው ሀገር አሜሪካ የሚኖሩ ናቸው። አሜሪካን ውስጥ ዋሽንግተን ዲሲ አለ። ዋሽንግተን ዲሲ የማንም አይደለም፣ የየትኛውም state አይደለም፣ የየትኛውም ዘር አይደለም። ነገር ግን የአሜሪካን መንግስት መቀመጫ ካፒታል ነው። ኢትዮጵያ የአዲስ አበባ ዜጎች ብቻ ሳይሆን የአፍሪካ ዩኒየንም መቀመጫ ነች። ኢትዮጵያ የ international community መቀመጫ ነች። ስለዚህ ኢትዮጵያ አዲስ አበባ ከኢትዮጵያዊ ከተማነት አልፋ international ከተማ ነች። ይህንን እንኳን ማጤን ያልቻሉ ናቸው። እና መማር እንዲህ ከሆነ ቢቀር አሉ አያቴ። እና ይህን ነው የምላችሁ። እና የተከበራችሁ ወንድሞቼ እና እህቶቼ እንኳን ለመስቀል በዓል ለሁላችሁንም አደረሳችሁ። ቤተሰባችሁ ለሁላችሁም ከነ ቤተሰባችሁ መልካም በዓል እንዲሆንላችሁ እንመኛለን። እንግዲህ የኢትዮጵያ ብሔርተኝነት ድምፅ ነው። ኢትዮጵያ ብሔርተኞች በሰዎች እኩልነት እናምናለን። ዜጎች በማንኛውም ቦታ በእኩልነት መኖር አለባቸው ብለን እናምናለን። በኢትዮጵያ የግዛት አንድነት ላይ አንደራደርም። የአማራ፣ የጉራጌ፣ የትግሬ የሚባል መሬት የለም። እያንዳንዷ ኢንች መሬት የእያንዳንዳችን ነች። ምክንያቱም አባቶቻችን አጥንታቸውን ደማቸውን ከስክሰው አፍስሰው ለእኛ ያስረከቡት ናቸው። ወንድሞችና እህቶቼ፣ የኢትዮጵያ ብሔርተኞች በሕግ የበላይነት ላይ አንደራደርም። በዜግነት ፖለቲካም ላይ አንደራደርም። በ21ኛው ክፍለ ዘመን አንድ ሰው ለስራም ወይም ደግሞ ለ office ማመልከት ያለበት ኦሮሞ ነኝ ወይ አማራ ነኝ ብሎ አይደለም። ወንድሞቼና እህቶቼ፣ ወይ ጉራጌ ነኝ ብሎ አይደለም። Merit experience ነው ይዘው መምጣት ያለበት። እስቲ ያላችሁበት ሀገር ሄዳችሁ ኦሮሞ ነኝ ማክዶናልድ ቅጠሩኝ ብትሉ የሚቀጠራችሁ ሰው አለ? ያመዋል ነው የሚሉት። ደግማችሁ ከጠየቃችሁ አምቡላንስ ጠርተው ወደ psychiatric ሆስፒታል ነው። ምክንያቱም ማክዶናልድ በርገር መገልበጥ ነው እንጂ ስራው ኦሮሞነት አይደለም። እና የጎሳ ፖለቲካ ይከስራል። ለምን መሰላችሁ የሚከስረው? የጎሳ ፖለቲካ የሚሸጠው ጎሳውን ነው። የኢትዮጵያዊነት ፖለቲካ ግን የሚሸጠው ideology ነው። ስለዚህ ማንም በዛሬ ጊዜ ጎሳ የሚገዛ ሰው የለም። Ideology ነው። ዛሬ ህዝቡ ምን ታመጣልኛለህ ነው የሚለው። What you gonna put on my table? ለእኔ የምታመጣው benefit ምንድን ነው የሚለው እንጂ መጥቶ በጣም እኮ ይገርማችኋል። ኦሮሞ ነኝ፣ አያቴ ፈረስ ይጋልብ ነበረ እና የስፖርት ሚኒስትር አድርጉኝ። ጃዋር ዘሜጫ ተምረና get merit get ማለት መማር ይሄ በ affirmative action ያገኘውን ዲግሪ አይደለም። በስነ ስርዓቱ apply አድርገህ ተፈትነህ ግባ። ይሄ puppet ኣቸውን ለማዘጋጀት western ኦች በሚሰጡት scholarship ተምረህ ነው። እንደምንም አድርጋችሁ ሰየም እኮ ከሃርቫርድ ሄዷል። ትምህርት ቤት እኮ አይደለም። ሰየም ሃርቫርድ ገብቶ አይደለም እንደ ስድስተኛ ክፍል? እነሱ ለእነሱ puppet የሚሆን ሰው ለማዘጋጀት እንደዚህ አይነት scholarship ይሰጣሉ። ምክንያቱም The Committee የሚባል አለ። የ TPLF ባለስልጣናት ልጆች የሚያካሄዱት office የሌለው ምን የሌለው ለእንደዚህ አይነት ሰዎች scholarship እና ሌሎችን ነገሮችን የሚያመቻቸው። ምን ይላቸዋል? ይመጣና ትግሬ ነኝ ምረጡኝ። ለምን? አያቴ ድሮ ጫካ እየገባ ይተኩስ ነበረ እና እኔን የመከላከያ ሚኒስትር። Stupid, go and get education, go and get experience። ጉራጌ ነኝ፣ አያቴ ነግድ ነበረ፣ የገንዘብ ሚኒስትር አድርጉኝ። No, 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 go to school, get education, get experience, have merit። ለአንተ በ21ኛው ክፍለ ዘመን አያትህ ፈረስ ይጋልብ ስለነበረ ስፖርት ሚኒስትር አትሆንም ጃዋር። ይህን አስረግጠን እነግርሃለን። Experience ችሎታ ነው። ምክንያቱም ይልማ ደሬሳ የገንዘብ ሚኒስትር የሆነው ኦሮሞ ስለሆነ አይደለም። ከ London School of Economics የ masters degree ይዞ ስለመጣ ነው። ጃጋማ ኬሎ ጀነራል የሆነው ኦሮሞ ስለሆነ አይደለም። በጀግንነት ከጣሊያን ጋር ስለተዋጋ ነው።
ገና ጥይት ትተኮስ አገር ጥላችሁ የፈረጠጣችሁ የ OLF አህዮች እንደገና ደግሞ መልሳችሁ እኛ ላይ ልትጫኑ እንጂ የለም እንደዛ አይነት ነገር። No, no ሆዜ ይላሉ ስፓኒሾች። እና የተከበራችሁ ወንድሞች፣ እንግዲህ የመስቀልን ምክንያት በማድረግ እንደው አንድ እንደው ለስለስ ያለ ነገር፣ መቼም ጨቀጨቀ እንዳትሉ፣ ለስለስ ያለ ነገር ነው እና ያስፈልጋችኋል ነው የሚለው። እስቲ አዎ እንግዲህ ሊጋባው በየነ ጥሩ ነው ለዛሬው በዓል። እንግዲህ ይሄ ሊጋባው በየነን የመረጥኩት ለማን መሰላችሁ? ተደመሩ ሲባሉ እኛ ዝም ብለን አንደመርም፣ እኛ እቃዎች አይደለንም፣ ምን ላይ ነው የምንደመረው ላላችሁ፣ በቁርጠኝነት ለውጥ ሳይኖር አንደመርም ላላችሁ ዜጎቻችን ይሄን መርጠንላችኋል። በእውነቱ እስቲ enjoy አድርጉት። የመስቀልን በዓል ምክንያት በማድረግ እንግዲህ ሊጋባው በየነን እናስታውሰው። ሊጋባው በየነ የሀገር ፍቅር ስለነበረው ነው። ሊጋባው በየነ ፍትህና justice ን ስለሚል ነገር ነበር። አያችሁ፣ ጠጅ ጠጣ ሲባል ውሃ የለመነው እንደ ሌሎች ሆዳሞች በጣሊያን ጊዜ እንዳደረጉት ጣሊያን አስቀምጦ 30 ሺና 40 ሺህ 50 ሺህ ሊሬ ይከፍላቸው እንደነበረ ሆዳሞች መሆን ስላልፈለገ ነው ሊጋባው በየነ ያንን ያደረገው። የተከበራችሁ ወንድሞች፣ እና በዛሬው ዕለት የመስቀልን በዓል ምክንያት በማድረግ ለዚህ መታወሻ የሆነውን ለበዓሉ እስቲ አንድ ጊዜ ሊጋባው በየነን እንስማው። ምክንያቱም content ኡን ይወት የደህየው ሀገሩን ስለሚወድ ነው ሊጋባው በየነ።
Hope Entertainment.
ይህ መታሰቢያነቱ ወያኔ ሊገዛቸው ሞክሮ አልገዛም ላሉት፣ በወያኔ እስር ቤት ውስጥ ቤተሰባቸውን ላጡት፣ ሚስቶቻቸውን፣ ልጆቻቸውን ላጡት፣ ትዳራቸው ለተበተነ ውድ ኢትዮጵያኖች ይህን ስርዓት ሲዋጉ ለነበሩ፣
እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ቢሉት ውሃ እየለመነ ሊጋባው በየነ።
ህልውናቸውን ላስቆሙ፣ ለሀቅ፣ ለእውነት፣ ለ justice ለቆሙ ወንድሞቻችን መስቀል ምክንያት በማድረግ
ኧረ ምነው ምነው ኧረ ምነው ምነው እንሞታለን እንጂ እንዳማረብን፣ እንደ ጀግና ኩሩ ሰው ሊጋባው በየነ፣ እንደ ጀግና ኩሩ ሰው ሊጋባው በየነ።
እንዳማረብን በኢትዮጵያዊነት እንዳማረብን።
ኧረ ምነው ምነው ኧረ ምነው ምነው ከራስ በላይ ወዶሽ ሊገባው በየነ፣ እንደ ኮራ ሞተ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ የለመነ ሊገባው በየነ አሉ ኩራተኛ፣ አንቺም ብሎ ቢቆም ለሆዱ ባይተኛ፣ ዛሬም ቢሰፋ እንጂ ሆድ ከሀገር አይበልጥም።
አጠሩ እንዳጠሩ
አንቺን ያለ ጎበዝ ጾሙን ያድራል የትም። ኧረ ምን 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 ኧረ ምን ባንቺ አይምጡብን፣ ኧረ ምን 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 እንሞታለን እንደተዋደድን፣ ኧረ ምን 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 እንሞታለን እንዳማረብን።
መልካም የመስቀል በዓል።
በሀገር ፍቅር ኩራት ይቅር ባይ ጀግንነት ማን እንደ ሊጋባው ተመላለሰበት ሊጋባው በየነ።
ማን እንደሊጋባው፣
የጎን ህመም ቁስሉን በይቅርታ አልብሶ ስለ ክብርሽ ሲባል ገባልሽ ገስግሶ ሊጋባው በየነ።
ማን እንዳርጋቸው እንዳንዳርጋቸው፣ ማን እንደ ተመስገን ደሳለኝ።
ነገ እንደ ጉም በኖ አልፎ